بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
عن عائشة رضي الله عنها قالت:
አኢሻ አላህ መልካም ስራዋን ይውደድላትና እንዲህ አለች።
كن أزواج النبي صلى الله عليه وسلم عنده،
የነቢዩ ሚስቶች እሳቸው ዘንድ ነበርን።
فأقبلت فاطمة رضي الله عنها تمشي ما تخطئ من مشية رسول الله صلى الله عليه وسلم شيئا،
ፋጢማ ወደ እሳቸው መጣች። አካሄዷ ከመልእክተኛው አካሄድ አንድም አይስትም። አረማመዷ ልክ እንደ አባቷ ነበር።
فلما رآها رحب بها
ነቢዩ ሲያዩዋት በደስታ ተቀበሏት።
وقال: مرحبا بابنتي.
ልጄ እንኳን ደህና መጣሽ አሏት።
ثم أجلسها عن يمينه أو عن شماله،
ከዛም በቀኛቸው ወይንም በግራቸው አስቀመጧት።
ثم سارها فبكت بكاء شديدا،
ከዛም ሚስጥርን አወሯት። ብርቱ ለቅሶን አለቀሰች።
فلما رأى جزعها سارها الثانية فضحكت.
ለቅሶዋንና ሐዘኗን ሲያዩ አሁንም ሚስጥር አወሯት፣ ሳቀች።
فقلت لها: خصك رسول الله صلى الله عليه وسلم من بين نسائه بالسرار،
ለእርሷም አልኳት፣ የአላህ መልእክተኛ አንቺን ከሚስቶቻቸው በሚስጥር ለዩሽ፣
ثم أنت تبكين.
ከዛም ደግሞ አንቺ አለቀስሽ።
فلما قام رسول الله صلى الله عليه وسلم سألتها: ما قال لك رسول الله صلى الله عليه وسلم؟
መልእክተኛው ሰለላሁ ዐለይሂ ወሰለም ሲቆሙ ላንቺ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉሽ ብዬ ጠየቅኳት።
قالت: ما كنت لأفشي على رسول الله صلى الله عليه وسلم سرا.
የመልእክተኛው ሚስጥር የማባክን አይደለሁም አለችኝ።
فلما توفي رسول الله صلى الله عليه وسلم
መልእክተኛው ሲሞቱ ግን
قلت: عزمت عليك بما لي عليك من الحق لما حدثتني ما قال لك رسول الله صلى الله عليه وسلم.
መልእክተኛው ሰለላሁ ዐለይሂ ወሰለም ያሉሽን ልትነግሪኝ አንቺ ላይ ባለኝ ሐቅ ባንቺ ላይ ቆርጬ ተነስቻለሁ።
فقالت: أما الآن فنعم،
ፋጢማም አሁንማ እሺ ነግርሻለሁ አለቻት።
أما حين سارني في المرة الأولى
በመጀመሪያ ጊዜ ሚስጥር ያወሩኝማ
فأخبرني أن جبريل كان يعارضه القرآن في كل سنة مرة أو مرتين،
ጅብሪል ከኔ ጋር በየዓመቱ ለማኽተም አንዴ ወይንም ሁለቴ ቁርአን ያቀራኛል።
وأنه عارضه الآن مرتين،
አሁን ግን ዘንድሮ ግን ሁለቴ ነው ያቀራኝ።
وإني لا أرى الأجل إلا قد اقترب،
እኔ የመሞቻዬ ጊዜ የቀረበ ይመስለኛል።
فاتق الله واصبري، فإنه نعم السلف أنا لك.
አላህን ፍሪ፣ ታገሺ። እኔ እኮ ላንቺ ምርጥ ያማረ መልካም ቀደምትሽ ነኝ።
فبكيت بكائي الذي رأيت.
በዚህ ጊዜ ነው ያ ያየሽኝን ለቅሶ ያለቀስኩት።
فلما رأى جزعي سارني الثانية،
በጣም እንዳዘንኩ ሲያውቁ ሁለተኛ ሚስጥር አወሩኝ።
فقال: يا فاطمة، أما ترضين أن تكوني سيدة نساء المؤمنين أو سيدة نساء هذه الأمة؟
ፋጢማ ሆይ የአማኝ ሴቶች ሁሉ አለቃ መሪ መሆን አትፈልጊምን? ወይንም የዚህ ኡማ ሴቶች አለቃ መሆን አትፈልጊምን? አሉኝ።
فضحكت ضحكي الذي رأيت.
ያ ያየሽኝን ሳቅ የሳቅኩት በዚህ ጊዜ ነው።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል።
وهذا لفظ مسلم.
ይህ ዘገባ ለፍዙ ኢማሙ ሙስሊም የዘገቡበት ዘገባ ነው እዚህ የመጣው። ከሐዲሱ የምንወስደው ቁም ነገር አንደኛ ፋጢማ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ የነበራትን ቦታ፣ ሁለተኛ ነብዩ ሰለላሁ ዐለይሂ ወሰለምን ማጣት ለሷ ብቻ ሳይሆን ለኡማው ሁሉ ታላቁ ሐዘን እንደሆነና ለዛም ነው ስቅስቅ ብላ ያለቀሰችው። ሶስተኛ የሳቀችው ደግሞ በጀነት ስላበሰሯት በማትጠፋው ዓለም በታላቁ ጸጋ ስላበሰሯት ለዚህ ነበር የተደሰተችው። አራተኛ የነብዩ ሚስጥር መጠበቅ እንደሚገባትና ከነብዩ ሞት በኋላ ግን የምእመናን እናት አይሻ የሁሉም እናት የፋጢማም እናት ጭምር ናትና አንቺ ላይ ባለኝ መብት ዛሬ ትነግሪኝ ዘንድ እጠይቅሻለሁ ስትላት አሁንም እነግርሻለሁ ብላ ከነብዩ ሞት በኋላ ሚስጥሩን ነገረቻት ማለት ነው።
وعن ثابت عن أنس رضي الله عنه قال:
ከሳቢት ተይዞ አነስ ኢብን ማሊክ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ።
أتى علي رسول الله صلى الله عليه وسلم
መልእክተኛው የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኔ ዘንድ መጡ።
وأنا ألعب مع الغلمان،
እኔ ከልጆች ጋር እየተጫወትኩ በነበረበት ጊዜ
فسلم علينا فبعثني في حاجة،
ሰላም አሉንና እኔን ለጉዳይ ላኩኝ።
فأبطأت على أمي،
በእናቴም ላይ ዘገየሁባት።
فلما جئت قالت: ما حبسك؟
ስመጣ ምን አዘገየህ አለችኝ።
فقلت: بعثني رسول الله صلى الله عليه وسلم لح.
መልእክተኛው ሰለላሁ ዐለይሂ ወሰለም ለጉዳይ ልከውኝ ነበር አልኩኝ።
قالت: ما حاجته؟
ጉዳያቸው ምን ነበር አለች።
قلت: إنها سر.
ሚስጥር ነው አልኳት።
قالت: لا تخبرن بسر رسول الله صلى الله عليه وسلم أحدا.
እንግዲያውስ የመልእክተኛውን ሰለላሁ ዐለይሂ ወሰለም ሚስጥር ለማንም እንዳትነግር አለችኝ።
قال أنس: والله لو حدثت به أحدا لحدثتك به يا ثابت.
አነስም እንዲህ አሉ፣ በአላህ ይሁንብኝ የነቢዩን ሚስጥር ለአንድም የምነግር ብሆን ኖሮ ላንተ እነግርህ ነበር ሳቢት ሆይ።
رواه مسلم.
ሙስሊም ዘግበውታል።
وروى البخاري بعضه مختصرا.
ቡኻሪ ከፊሉን አሳጥረው ዘግበውታል። ከሐዲሱ የምንወስደው ቁም ነገር የነቢዩን ሚስጥር ይሄው እናቱ ስትጠይቀው አነስ ኢብን ማሊክ አላህ መልካም ስራውን ይውደድለት ምን አላደረገም? አልነገራትም። እቺ መልካም እናት ደግሞ የነቢዩ ሚስጥር መጠበቅ እንዳለበት ለልጇ ነገረችው። ከዛም እሱ ይሄን ይዞ ለታላቁ ሶሃባ ሳቢት ምን አለው? የነቢዩ ሚስጥር ከሰዎች ለአንድም አካል ምነግር ቢሆን ኖሮ እኮ ላንተ ነግረህ ነበር አለው።
عن أبي هريرة رضي الله عنه
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
آية المنافق ثلاث:
የሙናፊቅ ምልክት ሶስት ነው።
إذا حدث كذب،
ሲያወራ ይዋሻል፣
وإذا وعد أخلف،
ቃል ኪዳን ገብቶ ያፈርሳል፣
وإذا اؤتمن خان.
ሲታመን ይከዳል።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል።
زاد في رواية لمسلم: وإن صام وصلى وزعم أنه مسلم.
ሙስሊም በዘገባቸው ላይ ይህንን ጨመሩ። ቢጾምም ቢሰግድም ሙስሊም ነኝ ቢልም እነዚህ ከላይ የተጠቀሱት ምልክቶቹ ናቸው። ከሐዲሱ የምንወስደው ቁም ነገር ንፍቅና የተባለው አስመሳይነት የተባለው በጣም አደጋ በሽታ ነውና ከሱ መገለጫዎች ልንርቅ እንደሚገባ ማለት ነው።
عن جابر رضي الله عنه قال:
ከጃቢር አላህ መልካም ስራቸውን ይውደድላቸውና
قال لي النبي صلى الله عليه وسلم:
ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንዲህ አሉኝ፣
لو قد جاء مال البحرين أعطيتك هكذا وهكذا وهكذا.
የባህሬን ገንዘብ ቢመጣ ከዚህኛውም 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 እሰጥህ ነበር።
فلم يجئ مال البحرين حتى قبض النبي صلى الله عليه وسلم.
የባህሬን ገንዘብ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እንጂ እኮ አልመጣም ነበር።
فلما جاء مال البحرين
የባህሬን ገንዘብ በመጣ ጊዜ
أمر أبو بكر رضي الله عنه فنادى:
አቡበክር አዘዙ፣ ተጣሩ።
من كان له عند رسول الله صلى الله عليه وسلم عدة أو دين فليأتنا.
መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ ገንዘብ ሊሰጡት ወይንም ዕዳ ሊከፈለው ቀጠሮ ያለው ሰው ይምጣ።
فأتيته وقلت له:
መጣሁና ለአቡበክር አልኩት፣
إن النبي صلى الله عليه وسلم قال لي كذا وكذا.
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህም እንዲህም ብለውኝ ነበር።
فحثى لي حثية فعددتها
ዘገኑልኝ መዝገንን፣ ቆጠርኳትም፣
فإذا هي 500.
እሷም 500 ሆነች።
فقال لي: خذ مثليها.
አቡበክርም የዚህን ሁለት እጥፍ ያዝ አሉኝ።
متفق عليه.
ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስደው ቁም ነገር ነቢዩ ሰለላሁ ዐለይሂ ወሰለም ቃል የገቡላቸውን ሰዎች የመጀመሪያው የምእመናን መሪ በመባል የሚታወቀው አቡበክር ስዲቅ የባህሬን ገንዘብ ሲመጣ እንደከፈለ ማለት ነው። ከዚህ አንድ የሙስሊም መሪ ቢሞት ከሱ በኋላ የሚመጡት ሙስሊም መሪዎች ሰዎች ላይ ያለ ዕዳ ካለ፣ የተገባላቸው ቃል ካለ፣ ገንዘብ እስካለ ድረስ እንደሚከፍሉ ማለት ነው። ከዚህ ምን እንይዛለን? ላለንበትም ዘመን ይሁን ከዚህ በኋላ ለሚመጣው እስልምና ከላይ የመጣ ከአላህ የተደነገገ ነውና ልንተዳደር፣ ልንፋረድ፣ አገርም ሊመራ የሚገባው በሸሪዓ ህግ እንደሆነ እንረዳለን ማለት ነው።
عن عبد الله بن عمرو بن العاص رضي الله عنهما قال:
ከአብደላህ ኢብን አልአምር ኢብን አልአስ አላህ መልካም ስራቸውን ይውደድላቸውና
قال لي رسول الله صلى الله عليه وسلم:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉኝ፣
يا عبد الله، لا تكن مثل فلان،
አንተ አብደላህ ሆይ እንደ ከሌ አትሁን።
كان يقوم الليل فترك قيام الليل.
የሌሊት ሰላት ይሰግድ ነበር፣ የሌሊት ሰላት ስግደትን ተወ።
متفق عليه.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር የሌሊት ሰላት ትልቅ ትሩፋት እንዳለውና ጀምሮ መተው እንደማይገባ የአላህ መልእክተኛ ጠቁመውናል። ወሰለላሁ።